ቤዛን እፉዬን እንደተበቀለቻት አንዳንድ information ኖች እየሰማን ነው። እንዴት ተበቀለቻት? እኛ ቢኒን ያፌት ይበቀለዋል እያልን እንዴት ነው ይሄ ነገር ብለን ግራ አጋብቶን ነበረ። ነገር ግን ዛሬም እንደጠበቅነው አይደለም። የቀሩበትን ምክንያት አንዳንድ ነገሮች እንደገጠማቸውና ቤዛም ኤፍራታን ጥቃት ሳታደርስባት አይቀርም የሚል አንዳንድ ጫምጫም ወሬ ሰምተናል። ወሬው ከየት ነው ሰማሽው? ከየት ነው ያንቺ ብቻ ዜናው ከየት ነው መጣ የሚልም አይጠፋም። ዜናው እዚሁ ዩቱብ ሰፈር ነው ያመጣሁት። እውነት ነው ወይ እች ልጅ አደጋ ደርሳለች ወይ ወይስ ደግሞ የትኛዋ ልጅ ነች የምትሉ ማጠፉ ጥቃቱ ደርሰዋል ወይ ፉዬ ላይ የሚለውም የእኔም ጥያቄ ነው። ምንጩ ከዚሁ ሰፈር ነው ማለት ነው። እኔ ማመን አቃተኝ፣ ማመንም አልቻልኩም። ካመንሽ መኒ፣ ካላመንሽ የራስሽ ጉዳይ ነው። እውነታው ሲመጣ ታያለሽ፣ እመኒ የሚልም አንዳንድ comment ኦች አየሁ። የቱ ሰፈር ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከብራችሁ ኩራትና ኩራት ቻናል ሰዎች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ናችሁ subscribe፣ share፣ like እያደረጋችሁ እስከ መጨረሻው አብራችሁን ቆዩ ማለት ነው። ሁላችሁም አመሰግናለሁኝ። እንግዲህ ዛሬም በጉጉት ላይ ስንጠብቀው የነበረው ሀረግ ሳይመጣ ወይም ደግሞ ሳትመጣ ወንድ ነው እንዴ ሳይመጡ፣ አዎ ሳይመጡ እንዳልቀሩ ማለት ነው። እና እንደዛ ወሬ እየሰማን ነው። እና ይሄ ነገር እውነት ነው ሀሰት ነው የምናውቀው ነገር የለም። የምታውቁ ካላችሁ እዚህ እጁና ጠቆም ጠቆም አድርጉን ማለት ነው። እና ዛሬ ለምንድን ነው ጠፉት? ምንድን ነው አጋጠማቸው? ምናልባት የግል ስራ ይሆናል ወይም ደግሞ ባለፈውስ የሆነ አመት ባል ብለው ምንድን ነው አዎ አመት ባል ብለው ጠፉ። የሆነ በዓል ነበረ። አሁን ደግሞ ለምንድን ነው ዛሬ ደግሞ ትክክለኛ የሚለቁበት ቀን ነበረ፣ ግን ሳይለቁ ቆይቷል። ምክንያታቸው ግን እስካሁን አልታወቀም። ግን አንዳንድ እንደዚህ አይነት ነገሮች እየተለቀቁ ነው፣ አናቅም ማለት ነው። እሺ አሁን የት እናመልክት? የት እንደውል? እኔ አሁን የምጠብቀው በኤፍራታ እንደዚህ አይነት አደጋ ሳይሆን እንደው በአፌት ነው እንደዚህ አይነት የምጠብቀው እውነት ይባል ቢባል ራሱ ማለት ነው። በአፌት ላይ ቢንያም እንደሚያደርስ ምክንያቱም ስለፎከረ ብዙ እንትን ስላለ እንደዚሁ እፉዬና ናታን እስከ መጨረሻ ዘልቀው ተዋደው በፍቅር በደስታ እንዲኖሩ ነው የኔ ፍላጎት እንጂ በእንደዚህ አይነት ሁኔታ ሊለያዩም አልፈልግም። የሆነ አደጋም ሊደርስባቸው አልፈልግም። የምሬ ነው የምላቸው። ይሄ የተሳሳተ መረጃ ነው። እንደዚህ የሚለቁ እንከሳቸዋለን ማለት ነው። እንትን እናወጣባቸዋለን። ምንድነው እንከሳቸዋለን። ይሄ ሰብአዊነት የጎደለው መረጃ ነው ብለው እንከሳቸዋለን። ሌላ ደግሞ ነገ ደግሞ ካልመጡ ቢሯቸው ድረስ እንሄዳለን። ስልክ ካነሱልን በስልክ ካላነሱልን ድረስ ቢሯቸው የሚያውቅ ሰው ካለም comment ላይ አስቀምጡልን። በቢሮ ስልካቸው እየደዋወልን እየደዋወልን እንሄዳለን። ምን ይመስላችኋል? እንደዛ ብንጀምር ማለት ነው። ካልሆነ ግን በቃ እነሱን ፍለጋ መሄዳችን ነው ወይም እናፈላልጋለን። በተረፈ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ። የኤፍራታና የናታን ደስታ የምትፈልጉ like እያደረጋችሁ፣ የያፌትና የሉሊትን ውድቀት የምትፈልጉ እንደዚሁም ደግሞ dislike እያደረጋችሁ፣ እንደዚሁም ደግሞ ሉሊት አለች አይደል? እሷም ደግሞ እንደዚህ አይነት ነገር ስለምትፈልግ ከቤዛ ጋር አንድ ላይ ስለሆኑ ሴራቸው ይሄን ስለሆነ ማለት ነው። እና ውድቀታቸው የሉሊትና የቤዛ እንዲሆን የሁላችንም ምኞት ነው። ምክንያቱም ሰው ላይ ተንኮል፣ ሴራ፣ ክፉ ነገር፣ መጥፎ ነገር ስለሚያበዙ እንደዚህ አይነት ሰው ያው ውድቀቱ መጨረሻ የራሰው ነው እና ቤዛና ሉሊት መጨረሻቸው ውድቀታቸው ነው የምመኘው። ምክንያቱም የሚሰሩት ስራ በነገራችን ላይ ሰው መጥፎ ከሚሰሩት ያው ውድቀታቸው አይደለም ልቡና ይስጣቸው ምናምን በሉ ይላሉ አንዳንድ ሰው። እኔ አይደለም የሰው ውድቀትን የሚፈልግ የሰው ደስታ የማይፈልግ የራሱን ውድቀቱን እንዲያሳየው ነው እኔ ፍላጎቴ። አይገርማችሁም? እና እኔ እንደዚህ አይነት ምርቀት አልመርቅም፣ ልቡና ይስጣቸው ምናምን ሳይሆን ያው ውድቀታቸው ነው የምመኘው። እንደዚህ አይነት ክፉ ሰዎች ማለት ነው፣ የሰውን ደስታ የሚያስደስታቸው፣ የሰው ደስታ የሚያስጠላቸው፣ የሰው ደስታ ሲያዩ እንደዚህ የሰውን ደስታ ለመቀማት የሚበቅሉ የራሳቸው ደስታ እንዲቀማ እንደዚህ አይነት ሰዎች ግን ክፋቱ የሰው ተመኞትን ራሳቸው እንዲያደርግላቸው እንጂ ልቡና ይስጣቸው፣ ይሄን ይስጣቸው፣ እንደው ቀልብ ይስጣቸው ምናምን ላላላ እኔ አልመለስም። ምክንያቱም ያን ስሜት ሊያዩ ትፈልጋለሁ። የዛን የተጎዳውን ሰው ወይም ደግሞ ሊጎዱት የፈለጉትን ነገር እነሱ ራሳቸው ሊጎዱ ሊያዩት አንዳንዴ ሰው ባለፈበትን ያላለፈ እንደዚህ ስለማይገባው ከዛ በኋላ ደግሞ ምናልባት ሰው ከሆኑ ከዛ ድርጊታቸው ታርመው ጥሩ ሰው ለመሆን ይሞክራሉ። በዛ መንገድ እስካላለፉ ድረስ፣ ያን ህመም እስካላመማቸው ድረስ፣ ረሃቡ እስካላረባቸው ድረስ የሰውን እንትን አይረዱም። እና ስለዚህ እኔ ቀልብ ይስጣቸው ልቦና ይስጣቸው አይደለም፣ የተመኙትን የራሳቸው ሲያደርግላቸው ከዛ ይማሩበታልና ከዛ በኋላ ያው ጥሩ ሰዎች ለመሆን ይሞክራሉ። ስለዚህ ማንኛውም ነገር በችግሩም ቦታ ችግሩ የላየው ያው ችግር ላየ ችግር አትንገረው አይደል የሚባለው፣ እንደዛ ማለት ነው። ስለዚህ እነሱም ይዩት ነው የምለው። እነሱም ይዩት፣ እስካላዩት ድረስ የሰውን ችግር ስለማይረዱ፣ አዎ ስለማይረዱ ለዛ ነው ማለት ነው። So እኔ ጥሩ አልመኝላቸውም። ሁሉም ነገር እንዳልኳቸው የሰው ተመኙትን የራሳቸው ያደርግላችሁ ብዬ እመርቃቸዋለሁ። ይህ ምርቃት ነው ወደ ሰደብሻቸው ወይስ ምርቃት ነው እንዳትሉ፣ በቃ ይሄ ነው እኔ ማድረግ የምችለው። ታዲያ ሰው ላይ ጥሩ መጥፎ እያሰቡ እንዴት ነው እኔ ጥሩ የምመኝላቸው? እና እንደዚህ አልመኝም ልላችሁ ስፈልግ ነው። በጥቅሉ ሰላማችሁ ይብዛ። Bye bye።